አይ ድሮ እኮ የዛሬ 5 ዓመት፣ ከ5 ዓመት በፊት ያሉ ቺኮች፣ ሀበሻ ሴት እኮ አንድ አረብ ጠበሰች ከተባለ፣ ከጠበሰች ቦሌ ላይ አፓርታማ አላት። Plus one, plus two, plus three። ሀገር ቤት ሁለት መኪና አላት። በወንድሟ ስም በእናቷ ስም ምናምን ሁለት መኪና፣ የሚገራርም አዲስ ሞዴል 2017 ጠብሳ ከሆነ 2017 ሞዴል መኪና አላት። የድሮ ቺኮች። የአሁኗ ግን ክራይ ከከፈለላት 20 ብርና 30 ብር፣ የቤት ክራይ 50 ብር ከከፈለላት ለማንም ትጋደማለች። ለማንም ትጋደማለች። አሰዳቢ ናቸው የምለው እኮ ለዚህ ነው። የድሮ ኢትዮጵያዊ ሴት፣ እውነቴን ነው የምላችሁ፣ think አድርጉ። ይሄ ንግግር ከባድ ንግግር ነው። እኛ ኢትዮጵያ ተዋርዳ ያለችው በእነዚህ ዝተት ሴቶች ነው። ኢትዮጵያ ተዋርዳ ያለችው በእነዚህ የትም ለሚጋደሙ፣ ለሁሉም ለሚጋደሙ ወንዶች ለሚጋደሙ ቺኮች፣ አብሶ ከኢትዮጵያ ውጪ ላሉ ወንዶች የሚጋደሙ ሴቶች ሀገር ያበላሹት፣ ሀገር ያገሙት፣ ሀገር ያዋረዱት እነሱ ናቸው። እነሱ እኮ አንድ ዜጋ የቤት ኪራይ 100 ብር ከፍሏት፣ የቤት ኪራይ 100 ብር ብቻ ስለከፈለላት "حبيبي, oh my love, I love you, I love you baby" የሚሉ ቆሻሾች፣ ቆሻሾች። ልክ ሲተኙ እኮ ከሌላ አገር ሰው ጋር ሲተኙ ኢትዮጵያ ነው እኮ አቅፎ የተኛ ያ ሰው። ያ ሰው ሀገር አለው፣ ብሔር አለው፣ ዘመድ አለው፣ ምን አለው። እስኪ ያስቡት። አንድ ምሳሌ፣ አንድ የቡርኪና ፋሶ ሴት እንዲህ በዝተው እንደኛ ማለት ነው የትም አገር ላይ ተርከፍክፈው የሚኖሩ ቢሆን፣ እኔ ኢትዮጵያዊ ነኝ። ቡርኪና ፋሶ ቺኮች ዝም ብሎ ማለት ነው ቤት ኪራይ 100 ብር ከፍዬላት፣ እንደ ሀበሻ ሴት ከፍዬላት ከኔ ጋር መታ የምትጋደም ከሆነ ለኢትዮጵያ እነግራለሁ፣ ለኢትዮጵያ ወንዶች ማለት ነው። Bro, peace ነው። አረ በእናትህ ቡርኪና ፋሶ ቺኮች እኮ ብዙ ወጪ አያስፈልጓቸውም እንዴ፣ በትንሽ ነገር እባክህ ትቲ ምናምን ነው የሚፈልጉት። ትንሽ ብር ነው በቃ፣ የሆነ መላ ምናምን ከገጫቸው አባቴ መጋደም ነው በቃ ከነሱ ጋር። ከዛስ ሙሉ ሙሉ የኢትዮጵያ ወንዶች ማንን ይጠብሳሉ? የቡርኪና ፋሶ። ልክ እንደዛ ነው እኮ እኛ ላይ። አንድ ናይጄሪያ ማለት ነው አንድ የሀበሻ ሴትን ቀምሶ አብሯት ተጋድሞ ከሆነ ሁሉም ናይጄሪያዎች ወንዶች ያውቃሉ። ይሄን በእርግጠኝነት ነው የምነግራቸው። አንድ ማለት ነው ሳዑዲ አረቢያዊ ወንድ ከአንድ ሀበሻ ሴት ጋር ተኝቶ ከሆነ ልክ ሁሉም ሳዑዲ አረቢያ ወንዶች እንደሚያውቁ ወቁ። በእርግጠኝነት ነው የምነግራቸው። በእርግጠኝነት። ልክ ነኝ፣ ልክ አይደለሁም? ልክ ነኝ፣ ልክ አይደለሁም? ልክ ነኝ እኮ። ለምን ሁሉም ሴቶች እንደዛ ይመስላቸዋል? ለዛ ነው ሌላ ሴቶችን መጥተው ጡታችሁን የሚነኩት፣ እናንተን የሚያሰቃዩት፣ እናንተን ዝቅ የሚያደርጉበት ምክንያት እነዛ ርካሽ ሴቶች እናንተን ስም ስላዋረዱ፣ የእናንተን ስም ስላወጡ ነው። እያንዳንዱ ቪዲዮ በውስጥ ተልኮልኛል። አሁንም ስለነሱ መረጃ ያላችሁ ቪዲዮ ለእኔ ላኩልኝ። እነሱ ማዋረድ የኔ ስራ ነው። ስለዚህ አልፎ ተርፎም አሁን ምን ጀመሩ? ምን ጀመሩ? ቪዲዮ ጀመሩ። Friend ኦቻቸው እንዳለ አረቦች፣ ፈረንጆች፣ ጥቁሮች ምናምን ነው ከነሱ ስር ያሉት። በእነሱ የተነሳ እኛ እየተዋረድን ነው። እኛ እየተዋረድን ነው። እነዚህ ቪዲዮ በሚሰሩት ተበልቅጣ መታ shame የማይቆነጥጣት ተበልቅጣ መታ ማለት ነው ሀገር ኢትዮጵያን የምታዋርድ። አንድ ኢትዮጵያዊ ሴት እኮ ከሌላ አገር ወንድ ጋር ስተኛ ኢትዮጵያን ሕዝብ 90 ሚሊዮንን ሕዝብ አቅፋ ነው እኮ የተኛችው። ራስሽን ወይ።